ናችሁ? ደህና ናችሁ? የ YouTube ቤተሰቦቼ፣ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንዲሁም ደግሞ ሀሳብ አስተያየት ስለምትሰጡኝ ጓደኞቼ ከልብ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን፣ ከዚህ ከምንሰማው ሁሉ ይሰውረን ማለት ነው። አሁን የምንሰማውና የምናየው ነገር በጣም ከባድ ነው። እግዚአብሔር ይህንን ነገር ያጥፋልን ማለት ነው። እና እንዲሁም ዛሬ ደግሞ ሬት ያሰሪ ጓደኛ ልካልኝ ማለት ነው። በጣም ብዙ ነው። እንዴት አድርጌ እንደማስቀምጠው ነው ማሳያችሁ። በብዛት ሲኖረን እንደዚህ ከምናስቀምጠው ይልቅ በዚህ እኔ በማስቀምጠው መልኩ ብናስቀምጠው የተሻለ ጥሩ ነው ማለት ነው። ለእኔ አሁን ያንዱ ብቻ ይበቃኛል። ግን ያሰሪ ጓደኛ ስለላከችልኝ በጣም ብዙ ስለሆነ ለብዙ ጊዜ ይሆነኛል። ቢያንስ ለ7 ጊዜ ከዛም በላይ ሊሆንልኝ ይችላል ማለት ነው። እና እንዴት አድርጌ እንደማስቀምጠው ነው ማሳያችሁ። እንደምታዩት በጣም ስጋ አለው፣ በጣም ወፍራም ነው። እኛ ሀገር እንደውም በብዛት ሬት አናውቀውም። ዝም ብሎ እኔ እንጃ የዛ ምንም ጥቅም የለውም፣ ብቻ ይበቅላል። እንደሚበቅል ብቻ አየዋለሁ። እንደውም መሬት ላይ ከበቀለ ተነቅሎ እንደሚጣል ነው የማውቀው እና ጥቅሙን አላውቀውም ኢትዮጵያ እያለን። እዚህ እንደውም ይጠጡታል ሁላ ማለት ነው። በጁስ መልኩ ጨምረው ይመስለኛል። ለስኳር በሽታ ስላለባቸው ይመስለኛል። ምክንያቱም ስለሚመር እዚህ አሰሪዬ ስኳር በሽታ አለባት፣ ግን የሆነ የሚመር ምግብ አለ ትበላለች እና ይሄን ራሱ በጁስ መልኩ እየቀላቀሉ እየጠጣሉ ማለት ነው። እንደዚህ በትናንሹ እንዳረኳት እንደኔ ጁሳቸው ውስጥ አንዷን ጠብ አድርገው ይጠጣሉ ማለት ነው። እኔ ለምን እንደሆነ ግን አላወኩም። በግምት ነው ለስኳር በሽታ ያልኩትኝ። እና ይሄን እንደዚህ በዚህ መልኩ ካወጣሁ በኋላ ለራሴ ብቻ ራሱ አይደለም የምጠቀመው፣ እነሱ ራሱ ይጠቀሙታል። አሰሪ ትጠቀማለች ማለት ነው። እሷ ግን ልክ እንደኛ ሻሽ አድርጋ ወይንም ደግሞ ፌስታል አድርጋ አትጠቀምበትም። ያው ልትታጠብ ስትፈልግ የዚሁን የሬቱን ውሃ ትወስድና ወዲያው ፀጉሯ ላይ ማሳጅ አድርጋ በቃ ወዲያው ነው በሻምፑ የምትታጠበው እንጂ እንደኔ ወይ 1 ሰዓትም ሆነ 2 ሰዓት አታስቀምጠው ማለት ነው። ለፀጉራችን ጥንካሬ በቃ ውፍረት ራሱ በጣም አሪፍ ነው፣ እንዳይነቃቀል ያደርገዋል ማለት ነው። እና እኔ በብዛት በጣም ነው የምጠቀመው እየቀላቀልኩኝ ማለት ነው በተለያዩ ነገሮች። እና ሬት ለፀጉራችን በጣም አሪፍ ነው ካገኘ ነው። የማናገኝ ከሆነ ራሱ እንደዚህ ስንወጣ ሱፐር ማርኬት እንደውም በጣም ሞልቷል፣ እንደውም ውድ ነው። እኔ ራሱ እንደዚህ ልገዛ ስል አሰሪ ነች እንዴ ሞልቷል እኮ እዛ ታመጫለሽ ብላኝ ተክዬው ራሱ አሁን በጣም ትላልቅ ሆኖልኝ ከዛ ነበር በፊት የምጠቀም ማለት ነው። እና ካገኛችሁ ገዝታችሁ ትከሉት ማለት ነው። አንዱን ፍሬ እንደዚህ አነስ ያለውን ራሱ አፈር ውስጥ ትክል ብታረጉት እሬት ደግሞ ይለምዳል ማለት ነው፣ ይበቅላል። እና እንደዚህ እሬት በቃ ለብዙ ነገር በጣም አሪፍ ነው። በብዛት ደግሞ አረብ ሀገር ያለነው ምግብ ምናምን ስንሰራ ሀገሩ ሙቀት ስለሆነ ፊታችን ጉንጫችን አካባቢ ምናምን የሆነ እንደ መብለዝ ይላል ማለት ነው። ይሄን እሬቱ እንደ ጁስ ከፈጨን በኋላ በረዶ ቤት አድርገን ማታ ማታ ስራ ከጨረስን በኋላ ፊታችንን በሱ በበረዶ ማለት ነው ማሳጅ እያደረግን አቆይተን ፊታችን ድርቅ ሲል ራሱ ብንታጠበው ፊታችን የበለዘውን ያጠፋልናል ማለት ነው። እና እሬት በጣም አሪፍ ነው። በጣም ነው የምወደውኝ። ያው ይመራል፣ ቢመርም ግን ስለማልበላው ችግር የለውም። የሚጎዳ ነገር የለው። እንደምታዩት በጣም ብዙ ነው። እንደዚህ ሁሉንም አውጥቼዋለሁ። እንግዲህ ያያችሁት በሙሉ ነው ይሄ። ምክንያቱም እንደዚህ አድርጌ ከፈጨሁትኝ ጥግ ጥግ እየያዘ በደንብ አይፈጭም ማለት ነው። እንደዚህ በትናንሹ ቆርጠውኝና ያው በማሽን ነው የምፈጨውኝ። ማሽን አለኝ፣ ማንኛውም የጁስ መፍጫ በሱ ነው የምፈጨው። በትናንሹ እንደዚህ አድርጌ ቆርጠዋለሁኝ። በጣም ነው የሚያምረው ደግሞ ይበልጥ እንደዚህ ቤታችሁ ውስጥ fresh ካለ በጁስ መፍጫ ባትፈጩት አሪፍ ነው። ምክንያቱም በጁስ መፍጫ ስንፈጨው ፀጉራችን ላይ በሚደርስ ጊዜ በጣም ቀጭን ነው የሚሆነው ማለት ነው። የሽንኩርት መፈቅፈቅ ያለ በሱ ስፈቀፍቁት የሆነ ውፍር ብሎ በጣም አሪፍ ነው እሱ እንደዛ ማድረግ። እኔ ግን ብዛት ስላለኝ ብፈቀፍቀውም በረዶ ቤት ስለማስቀምጠው በኋላ ውሃ ስለሚሆን ችግር የለውም ማለት ነው። በዚህ መልኩ ራሱ ብጠቀመውኝ እንደዚህ እያደረኩኝ ሁሉን በትናንሽ ከትፌ ጨርስና በማሽን እፈጨዋለሁ። ምክንያቱም ስፈጭ ደግሞ ምንም አላቀላቅልበትም፣ ባዶ ነው የምፈጨውኝ። እና እንደዚህ አድርጋችሁ ተጠቀሙት። በጣም አሪፍ ነው። የሚጎዳችሁ ነገር የለ። ጸጉራችሁ ለሚነቃቀል እንዲሁም ጸጉራችን ራሱ ወዛማ ነው የሚያደርግልን። እኔ አሁን በጠቀም ከጀመርኩ አሁን ግን ወደ 3 አመት ሊሆንልኝ ነው። እግዚአብሔር ይመስገን ማለት እግዚአብሔርም ሰጥቶኛል። ግንም ደግሞ ያው ስለምንከባከበውም ደግሞ ጸጉሬ በጣም ነው የተመቸው ማለት ነው። እንደምታዩት እጄ ላይ ራሱ ጠባሳ አለው። የሆነ እሳት ምናምን ፈረን ምግብ ስሰራ ስለሚያቃጥለኝ ያው ስለምረሳ ወዲያው እንዳቃጠለን እሬት ቤታችን ውስጥ ካለ ቁርጥ አድርገን ወዲያው ስንቀባው ቅዝቃዜው ራሱ መጀመሪያ ላይ ጣቴ እንደምታዩት እሱ ጋር የቆረ እንትን ያቃጠለኝ እሬት አልቀባሁትኝም ነበር። ታች ይለያል ይመስለኛል፣ ልዩነት አለው። ወዲያው ቆርጬ ቀብቼው ምንም ጠባሳ አላስቀረብኝም ማለት ነው ሲድን። እዚህ ጋር ደግሞ ከላይ እንደምታዩት ጣቴ ላይ ያለው በጣም እንትን ነው እና ጠባሳ ራሱ እንዳያስቀርብን እሳት ሲያቃጥለኝ የሆነ ቁስል ሲኖረን ራሱ ቁርጥ አድርገን እንትኑን ይሄንን ጄል ያለበት ቦታ ላይ ሽት ብናደርገው ጠባሳ አያስቀርም ማለት ነው። ሬት በጣም ብዙ ጥቅም አለው ለፊታችን። ድርቅ የሚልብን ከሆነ ራሱ ለፊታችን ወዛማ ያደርግልናል ማለት ነው። እና ብቻ እኔ እንጃ ሬት ኢትዮጵያ እያለሁ ጥቅሙን አለማወቄ ይቆጨኛል። አሁንም ቀላል ነው ስላወቅኩትኝ በጣም ደስ ብሎኛል። ያው እኔ በፊትም ሬት አላውቀውም ነበረ። እንደዚህ ሴትዮዬ ሳሎን ፀጉሯ ምናምን በጣም የሚነቃቀላል፣ ስኳር እንደዚህ በጣም እንትን ስለሚላቸው ፀጉራቸው ስለሚነቀል ሳሎን ይሄዳሉና አንዴ ሳሎን ሄደን በቃ ለዚህ ለሚነቃቀል ምናምን ብለው ሬት ሲቀቡ አይቼ ነው እኔ ራሱ መቀባት የጀመርኩ እንጂ ስለ ሬት ጥቅም አላውቀውኝም ነበር ማለት ነው። እና ፀጉሬ በጣም ይነቃቀል ነበር፣ በጣም ይረግፋል ማለት ቀላል። እኔ እንደውም ምስስ እያለ ነው የሚነቀለው ስለማልሰራው በፊት ማለት ነው። እና እኔ እንግዲህ በዚህ መልኩ አሁን በትናንሹ ከከተፍኩ በኋላ በዚህ በጁስ መፍጫ ነው የምፈጨው ማለት ነው። በጣም ብዙ ነው። የጁስ መፍጫ ያላችሁ፣ የጁስ መፍጫ ከሌላችሁ መፈቅፈቅ ይቻላል። ፈቅፍቃችሁ በመፈቅፈቂያ በሱም በረዶ ቤቱ ማስቀመጥ ትችላላችሁ። ግዴታ የጁስ መፍጫ መኖር የለበትም። እኔ ግን ስላለኝ በዚህ እጠቀማለሁ ማለት ነው። ይሄ በጣም ያቀጥነዋል። ግን መፈቅፈቂያ ካላችሁ ወዲያው ወዲያው የምትቀቡ ከሆነ በመፈቅፈቂያ ብትጠቀሙት አሪፍ ነው ማለት ነው። እንደዚህ አድርጋችሁ ፈጭታችሁ ካደቀቃችሁት በኋላ ይሄን ይመስላል። መልኩ ራሱ በጣም ነው የሚያምረው። ሽታ መጀመሪያ ሲቆረጥ ብቻ ሽታ አለው፣ ግን እንደዚህ እንትን ካለ በኋላ ምንም ሽታ የለውም። ምንም ማለት የሚሸት ነገር የለውም። ይሄ ላስቲክ ምንድነው? የሳንዱች ነው የሚባለው። ይሄ ምንድነው እንጃ። የብር ላስቲክ እላለሁ። የብር ላስቲክ አይደለም ግን የሳንዱች ማለት ነው የምናደርግበት ነው። በዚህ እንደዚህ አድርገን አይፈስም። በረዶ እስከሚሆን እንደዚህ ብናቆመው አሪፍ ነው። በዚህ አድርገን ማለት ነው። በረዶ ከሆነ በኋላ እንትን ብናደርገው ምንም አውጥተን ራሱ በሆነ box ነገር ብናደርገው ችግር የለውም ማለት ነው። ከላስቲክ አውጥተን በእንደዚህ እያደረኩኝ በትናንሹ እየዘጋው በዚህ ነው የማስቀምጣቸው ማለት ነው። አሁን ይሄ ቢያንስ ጓደኛዬም ስላለች ለኔ ለራሴ ሳወጣው፣ ምክንያቱም ቀጭን ነው እንደምታዩት ውሃ ነው የሚመስለው በጣም ስለቀጠነ ለሁለት ይበቃናል ማለት ነው። አንዱ ብቻ እንግዲህ ቀጭን ስለሆነ ዘይትም ስለምናደርግበት ቅባት ማለት ነው፣ የፀጉር ቅባት በዛ ልክ ስለሚበዛ በኋላ ግን በምንቀባ ጊዜ እናጠለዋለን ማለት ነው። ምክንያቱም ያልተፈጨ ነገር ስለሚኖረው፣ አሁን ግን ምንም ችግር የለውም እንደዚህ ባስቀምጠው ማለት ነው። እና በደንብ አድርገን እንዘጋና በዚህ ነው የማደርገው። በጣም አሪፍ ነው ይሄ። እዚህ ጋር ይሄ ምንድነው የበረዶ ማስቀመጫ ነው። ያው ፍሪጆች ብዙ ስላሉን ስለማይፈልጉት እኔ በዚህ አደርግበታለሁ ማለት ነው። በቃ ምንም አይፈስምም። ለዚህ ቁጭ ብሎ እንትን ስለሚል የሚፈስ ነገር የለውም። በዚህ መልኩ አድርጋችሁ ተጠቀሙ ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁኝ። እንዲሁም ደግሞ ኢትዮጵያ ሀገራችን እግዚአብሔር አምላክ ሰላም ያርግልን።
በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እንዲሁም አስተያየታችሁን የማስተካክለው ነገር ካለ በ comment አስታውቁኝ ማለት ነው። እና